የነበሩ ንቦች ወጥተው ያባረሯቸው። በጎንደር ብዙ ቤተክርስቲያኖች ጠፍተዋል።
በጣም የቆየ እኮ ነው።
እና ይሄ ቤተክርስቲያን ያው ከሁሉም ለየት የሚያደርገው አንደኛ እድሜ ጠገብ ነው። ሁለተኛ በኖህ መርከብ ተምሳሌት የተሰራ ነው እና የኖህ መርከብ ሁሉንም እንስሳቶችን አራዊቶችን ሰብስባ እንዳስገባች ሁሉ እናት ቤተክርስቲያናችን ደግሞ ሁሉን ሰብስባ የያዘች የዛ ተምሳሌት ናት። ጎንደር ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ይባላል።
እሺ ጓደኞቼ እያያችሁ ነው። አሁን የምንገኘው ጎንደር ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን እድሜ ጠገብ የሆነ ቤተክርስቲያን ነው። ድሮ በነገስታቱ ጊዜ የነበረ ቤተክርስቲያን ነው። አሁን እንደምታዩት ያው ብዙ ዓመት ከማስቆጠሩ የተነሳ እድሳት ሊደረግለት ያው እንደዚህ ላይ ይገኛል። ውስጡ በጣም ነው የሚያምረው። ብዙ ታሪክ አለው። እያያችሁ ነው። በጣም ነው የሚያምረው። ጎንደር ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በጣም የሚያምር ነው። ድሮ በነገስታቱ ዘመን የተሰራ ያው ነገስታቱ ያነጹት ቤተክርስቲያን ነው። እያያችሁ በጣም ያምራል። ግቢው ሁሉ ነገሩ በጣም ነው የሚያምረው።
ዙሪያውንም ደግሞ ጥቀሽላቸው። ዙሪያውን 12 የጸሎት ቤቶች አሉ።
ዙሪያውን 12 የጸሎት ቤቶች አሉ የምትመለከቷቸው ማለት ነው። እነኚህ የምትመለከቷቸው 12 የጸሎት ቤቶች አሉበት። ዙሪያውን ግንቡ ስር በ12ቱ ሐዋርያት የተሰየሙ ናቸው። እንግዲህ ያው እንደምታዩት ነው። በጣም ነው የሚያምረው። በጣም በጣም እውነት እምነታችንን ያየንበት ትልቅ ቦታ ጎንደር ሁሉ ነገር ከነበረው ከይዘቱ ጋር ከትውፊቱ ጋር ይዛ የተቀመጠች እምዬ ጎንደር። ያው ዛሬ ደግሞ ከቃና ዘገሊላ በዓል መልስ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን እንገኛለን። በጣም ነው የሚያምረው። እያያችሁ በጣም ገራሚ ነው። ግቢውን እዩት ይታያል። ያው ዛፎቹ እድሜ ጠገብ ናቸው። ሁሉ ነገር በዛ በነገስታቱ ዘመን የነበረ ሁሉም ነገር ያው እንደምታያቸው ጸጥ ያለ የጸሎት ቦታ ነው። በጣም ያምራል እና ጠላት ሊያፈርስ ብዙ ሲሞክር ንቦች ነድፏቸው እንደተመለሱ እየነገሩን ነው። በጣም ያምራል ግቢው በቃ እንደምታዩት ነው። በጣም ውብ ነው።